በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሰባቱ አበይት አጽዋማት ወይንም የአዋጅ ጾሞች መካከል አንዱና ዋነኛው ይህ የጌታ ጾም ነው። ይህን ጾም ጌታችንና መድኃኒታችን ኢየሱስ ክርስቶስ ከዘረጋ ሳያጥፍ ከቆመ ሳይቀመጥ ጾሞ ጹሙ በማለት አድርጎ ከኔ ተማሩ ያለበት ታላቅ ጾም ነው። የአብይ ጾም ከዘወረደ እስከ ሆሳዕና 8 ስያሜዎች ያሉት ሲሆን ከእነዚህም መካከል ሁለተኛ ሳምንት ላይ የምናገኛት ቅድስት ትባላለች። ቅድስት ማለት የተቀደሰች፣ የተባረከች፣ ንጽሕት ማለት ነው። ጾምን ቀድሱ፣ ጉባኤውንም አውጁ፣ ሽማግሌዎችንና በምድር ላይ የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ እንዳለ በኢዩኤል ምዕራፍ 1 ቁጥር 14 እስከ ቁጥር 14 ላይ በኢዩኤል አፍ የተናገረው ቅዱስ እግዚአብሔር የጾማት ጾም ስለሆነች ቅድስት ትባላለች። ጌታችንና መድኃኒታችን ኢየሱስ ክርስቶስ የዲያብሎስን ፈተና ድል ለመንሳት በቅድስት ከተማ በሰሎሞን ቤተ መቅደስ ጫፍ የቆመባት ዕለት በመሆኗ ቅድስት ትባላለች። የማቴዎስ ወንጌል ምዕራፍ 4 ቁጥር 5 እና ዮሐንስ ወንጌል ምዕራፍ 10 ቁጥር 22 እስከ 23 ላይ እንደተጻፈው። ቅድስት የቤተ ክርስቲያን ማዕከል የመቅደስና የቅኔ ማህሌት ሁለተኛዋ ክፍል የምዕመናን መጸለያ፣ የካህናት ሥጋ ወደሙን ማቅረቢያ መቅረዝና የዕጣን መሠዊያ የተቀደሰች የእግዚአብሔር ማደሪያ ናት። ዘጸአት 23 33 35 እንዲሁም ዘጸአት 30 ቁጥር 6 ላይ በአዲስ ኪዳን ዕብራውያን ምዕራፍ 9 ቁጥር 2 ላይ እንደተጻፈው። ዕለተ ሰንበት እግዚአብሔር ሰባተኛይቱን ቀን ባረካት ቀደሳት ብሎ በኦሪት ዘፍጥረት ምዕራፍ 2:3 እና በዘጸአት ምዕራፍ 20 ቁጥር 8 ላይ እንደተጻፈው። ቅዱስ ያሬድም ሰንበትየ ቅድስትየ እንተ አዕረፍኩ እምኩሉ ግብርየ ይቤ እግዚአብሔር ብሏታል። ቅድስት ወእበየ ስብሐት ውስተ መቅደሱ እንዳለ መዝሙረኛው ዳዊት መዝሙር 95:5 ላይ። እንግዲህ ሁለተኛዋ ሳምንት የአብይ ጾም ቅድስት የተባለችው በእነዚህና በብዙ ምክንያቶች ሲሆን እግዚአብሔር አምላካችን ይህን ጾም ጾሞ ጾሙ ብሎናል፣ አድርጎ አድርጎ ብሎናል። እኛም ፍሬ የምናፈራ እንሆን ዘንድ ማስተዋልንም ያድለን ዘንድ በዚህ ጾም ላይ አምላካችን አድርጎ አድርጎ ያለንን በተግባር ልናውለው ይገባናል ማለት ነው። እግዚአብሔር አምላካችን አነሳስቶ ላስጀመረን አስጀምሮ ላስፈጸመን ክብር ምስጋና ለሱ ይሁን።